የኢትዮጵያም ብሔራዊ ቡድን አሰልጣኝ ውበቱ አባተም ወደ ቻን የአፍሪካ ዋንጫም ያለፈው ቡድናቸውን ይዘውም በኩራት የተለፋበት ውጤት መገኘቱን ይናገራሉ።
It's like 2 years when I joined the national team.
ብሔራዊ ቡድኑን ከተረከብኩ 2 ዓመት ይሆነኛል። ቡድኑን ቀስ በቀስ በተለያየ መልኩ እየገነባን መጥተናል። በተለይ ከግብፁ ጨዋታ በኋላ ሽንፈትም ሆነ ምንም ግብ አላስተናገድንም። ስምንት የሚሆኑ ግቦችንም አስቆጥረናል። ያለፉት 2 ዓመታት የቡድን ግንባታ ሂደታችን ፍሬ እያፈራ ነው።
በእርግጥ የኢትዮጵያ ብሔራዊ ቡድን ባለፉት አምስት ጨዋታዎቹም ሽንፈት አላስተናገደም። ትናንት ደግሞም ወሳኙን የቻን የአፍሪካ ዋንጫ ማጣሪያውን ሩዋንዳ ላይ የሀገሬውን ቡድን 1-0 አሸንፏል። የጨዋታው ብቸኛ የአሸናፊነት ግብም በዳዋ ሁቴሳ ተቆጥራለች። ቡድኑ ትናንት 10,000 ተመልካቾችን በሚያስተናግደው ሁዬ ስታዲየም የሩዋንዳ አቻውን ሲረታም የተሻለም እንቅስቃሴንም አድርጓል። ብሔራዊ ቡድኑም በመጀመሪያው አሰላለፍ ያለፈውን ዓመት የኢትዮጵያ ፕሪምየር ሊግ ከፍተኛ ግብ አስቆጣሪው ይገዙ ቦጋለን፣ አማኑኤል ገብረ ሚካኤልና ዳዋ ሁቴሳን ከአማካዩ ደግሞ ከከናን ማርከነህ ጋር በመሆን የማጥቃት ሚናውን አሰልጣኝ ውበቱ አባተ ሰጥቷቸዋል። የአማኑኤል ዮሐንስና ጋቶች ፓኖም በጥልቀት የሚነሱ ኳሶች ዋሊያው ኳስን ይዞም በመጫወት ረገድ በቁጥር ብልጫ እንዲኖረውም አድርጓል።
Of the team is just to keep the ball until they
ግብ ለማስቆጠር እድሉ እስኪገኝ ድረስ ተጫዋቾቼ ኳሱን ይይዛሉ። ይህ ከቡድኑ መዋሃድ ጋር ለውጤት አብቅቶታል ብዬ አስባለሁ።
አሰልጣኝ ውበቱ አባተም ኢትዮጵያ በውድድሩ መድረክ እንደ ሰውነት ቢሻውና ዮሐንስ ሳህሌም ለቻን ውድድር በማሳለፍ ታሪኩን ተጋርቷል። በልዩነት ደግሞ ውበቱ አባተና ሰውነት ቢሻውም ብሔራዊ ቡድኑን ለቻንም ለአፍሪካ ዋንጫም በጋራ ያሳለፉ ሆነዋል። ዋሊያው አልጄሪያ በቀጣዩ ዓመት ለምታስተናግደው የሀገር ውስጥ ሊግ ተጫዋቾች ብቻ የሚሳተፉበት የአፍሪካ ዋንጫ መሳተፉን ያረጋግጠው።